ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወመዋላህ። አንደኛው ጥያቄ ምን ይላል? አንድ ሰው ጠዋፍ እያደረገ እያለ በመሃል ኢቃማ የተደረገ እንደሆነ ከሰላት በኋላ ከደረሰበት ይጨርሳል ወይስ እንደ አዲስ ይጀምራል የሚል ነው። እየጠወፈ የሐጅም ይሁን የዑምራ ጠዋፍ ወይም ሱና ጠዋፍ ተጠውዕ የሆነ ጠዋፍ እያደረገ ኢቃም የተደረገ እንደሆነ ባለበት ቦታ ላይ ወይም በተመቸው ቦታ ላይ ቆሞ ወደ ሰላቱ መቀላቀል ይጠበቅበታል። ከዛ በኋላ ጠዋፉን ከደረሰበት አንስቶ ይጨርሳል። ሶስት ጠዋፍ ያደረገ ሰው አራት አምስት ብሎ መቀጠል ነው ያለበት። ወሀከዛ ድጋሚ ከኋላ መጀመር አያስፈልግም። ምንም ችግር የለውም። በመሃል ውዱ ከተበላሸም እግረ መንገዱን መጠቁማችሁ ያችን ውዱ የተበላሸባትን ጠዋፍ ብቻ ኢልጋ አድርጎ ጥሎ ከዚያ ሄዶ ውዱን አድሶ ከደረሰበት መቀጠል ይችላል። እንደ ሰላት አይደለም። አሁን ሰላት ላይ በመሃል ውዱ ከተበላሸ ሰላቱ ሙሉ ለሙሉ ተበላሽቷል ነው የምንለው። አንድ ዑምራ የሚያደርግ ሰው ከጠዋፍ በፊት ሳዕይን ያስቀደመ እንደሆነ እንዴት ነው ሕክሙ የሚል ነው። ቀደም ሲል ባሳለፍኩት ፕሮግራም ምንም ችግር የለውም የሚል ጠቁሜያቸዋለሁ። ይሄ بعض التابعين بعض العلماء እንደዚሁ ነው የሚሉት። በተለይ ረስቶ ወይም ደግሞ ተሳስቶ ከሆነ ምንም ችግር የለበትም የተሟላ ነው። ግን ብዙዎቹ ዑለማዎች ደግሞ አይደለም፣ ቅደም ተከተሉ ራሱ መጠበቅ አለበት። ነብዩ ሰለላሁ ዐለይሂ ወሰለም ጠዋፍን ነው ያስቀደሙት። የመጀመሪያም መካ የሚገባ ሰው በጠዋፍ ይጀምራል። ሲሰናበትም ሊየኩን አኺሩ ዐህዲሂ ቢልበይቲ ተብሏል። በዛ ነው የሚጀምረውና ይህን ቅደም ተከተል ማፍረስ አይገባም። لأن النبي صلى الله عليه وآله وسلم قال خذوا عني مناسككم ብለዋል። ሌላው ጥያቄ ምንድነው የሚለው፣ ሐጅ ወይም ዑምራ የሐረመ ሰው ቀኝ እጁን አውጥቶ ትከሻውን ባዶ የሚያደርግበት ምን ሰዓት ላይ ነው የሚል ነው። ይሄ የመጀመሪያ ጠዋፍ ላይ ብቻ ነው። ጠዋፍ አልቁዱም የሚባለው ላይ ከውጭ ሲመጣ መካ ሲገባ የሚያደርገው ጠዋፍ፣ ጠዋፍ አልዑምራም ሊሆን ይችላል እሱ። ያን ጊዜ ምንድነው የሚያደርገው? ቀኝ እጁን አውጥቶ ይጠውፋል ማለት ነው። ከዛ ውጭ ያለ ሳዕይ ላይ ቀኝ እጁን ማውጣት አይወጅብበትም። ከሐረመበት ጀምሮ እስከ መጨረሻው ድረስ ባለውም ቀኝ እጁን ማውጣት መሽሩዕም አይደለም፣ አስፈላጊም አይደለም። ኢላ ዐንደ አልካዕባ ፊ ጠዋፍ አልቁዱም፣ ጠዋፍ አልቁዱም ላይ ካዕባ አጠገብ ብቻ ነው ቀኝ እጁን ማውጣት የሚወጅብበት ማለት ነው። ጠዋፍ አልኢፋዳን የረሳ፣ ጠዋፍ አልኢፋዳ ማለት ከዓረፋ መልስ ሙዝደሊፋ ከታደረ በኋላ ከ10ኛው ቀን ጀምሮ የሚደረገው የሐጅ ሩክን የሆነው ጠዋፍ ነው። ይህንን ባለማወቅ የተወሰው ምን ማድረግ አለበት ነው። ይህን የተወሰው ሐጁ ይበላሻል፣ የተሟላ ሐጅም አላደረገምና በማንኛውም ሰዓት ያንን ነገር ማድረግ አለበት። ከሀገሩ እንኳ ተመልሶ መምጣት ካለበት መምጣት አለበት። ያንን ሳያደርግም ከባለቤቱ ጋር ግንኙነት ማድረግም ሆነ ልብሱን አፍወን ከባለቤቱ ጋር ግንኙነት ማድረግ አይፈቀድለትም። ይሄን ይመስላል ማለት ነው። ክብር መጠበቅ አስፈላጊ እንደሆነ ለመጠቆም ማለት ነው። በተለይ ደግሞ ሴቶችን እዛ ቦታ ላይ ከወንዶች ጋር ማገፋፋትና አላስፈላጊ የሆነ ሙንከር ውስጥ መግባትም ተገቢ አይደለምና ከርቀት በማመልከት ብቻ على العهد መሆኑን የአላህን ቃል እንዳላፈረሰ ማረጋገጥ ይችላል። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን።